ታፍራለህ። ይሄ ድብቅ የሆነ ግልጽ የሆነ እግዚአብሔር ቃል፣ በጣም አሜን የሚያስብል የእግዚአብሔር ቃል ይሄ ነው። እግዚአብሔር እዚህ በትንቢተ ኢሳይያስ ምዕራፍ 5 ላይ አሁን ስለ ወዳጄ ና ስለ ወይን ቦታ ቅኔ ይቀኛል። እስቲ ወዳጄ ማን እንደሆነ፣ መድረክ የሰጠሁት ወዳጄ ማን እንደሆነ፣ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ተቀብያለሁ የሚል ወዳጄ ማን እንደሆነ፣ የተጠመቀ ወዳጅ ማን እንደሆነ፣ እኔ ባለራዕይ አድርጌ ያስቀመጥኩት ወዳጄ ማን እንደሆነ፣ እኔ ሽማግሌ አድርጌ የቀባሁት ወዳጄ ምን እንደሆነ፣ እኔ choir አድርጌ፣ እኔ አካል አባል የቤተ ክርስቲያን አገልጋይ አድርጌ ያስቀመጥኩት፣ የወጣት መሪ አድርጌ፣ ዲያቆን usher አድርጌ ያስቀመጥኩት ወዳጄ ምን እንደሆነ አሁን ስለ ወዳጄ ቅኔ እቀኛለሁ። ስለ ወዳጄ ቅኔ እቀኛለሁ። ዘማሪ አረኩ፣ መዝሙር ፈለግኩ። ሽማግሌ አረኩ፣ እርቅ ፈለግኩ። ወጣት አረኩ፣ ጸሎት ፈለግኩ። ባለራዕይ አረኩ፣ ተከላ ፈለግኩ። አገልጋይ አረኩ፣ መኖር ፈለግኩ፣ ህይወት ፈለግኩ። ትውልድ ጠራው፣ ሰበሰብኩ። አሁን ግን ስለ እነሱ አወራለሁ። ፈጠርኩ፣ አሳደግኩ፣ ሰው አረኩ። በሞትና በእሾክ መካከል አሳለፍኩ። በውርደት ከተማ ላይ አከበርኩ። አሁን ግን እኔ ዝማሬ ነው የሰጠሁት። እሷ ጋር ያለው ዝማሬ ብቻ ነው ወይ? እሱ ጋር ያለው ስብከት ብቻ ነው ወይ? እሱ ጋር ያለው እርቅ፣ ሰላም፣ በረከት ነው ወይ? አሁን በኢየሩሳሌም የምትኖሩ ሁሉ ኑ፣ እኔ ኮራው ብዬ mic ሰጠው። እኔ ኮራው ብዬ ራእይ ሰጠው። ተማመንኩ። ለወዳጄ እርሻ ነበረው፣ የወይን ቦታ ነበረው። በወይን ቦታ ላይ የወይን ሐረግ ተከለበት። ከዛ ተማመነ። በቃ ወይኑ ይደርሳል፣ ለልጆቼ ይሆናል፣ ለሀገር ይሆናል፣ ለትውልድ ይሆናል፣ ለሴት ለወንድ ይሆናል፣ ለፈረንጅ ለአበሻ ይሆናል፣ ለገጠር ለከተማ ይሆናል። ይሄ ጥቁር መጽሐፍ ይዞ ዓለምን ይዞራል ብዬ ቅባት ሰጠው፣ ዘመን ሰጠው፣ ጊዜ ሰጠው፣ ጤና ሰጠው። ወጣትነቱን ባረኩ፣ ተጠበኩ ከአደጋ። አልበላም የመኪና አደጋ፣ በዊልቸር አልመጣም። ሰው ተሸክሞት አይደለም ያመጣው። ወይንን ተከልኩ፣ ፍሬ ፈለግኩ፣ አፍራ አልኩ። በትውልድ መካከል ምርጥ አልኩ። ምርጥ የሆነውን ፍሬ ለይቼ ተከልኩ። ዙሪያውን ማስኩ፣ ሌላ ነገር እንዳይገማ በግንብ አጠርኩ። ፍሬ ፈለግኩ፣ ተማመንኩ። ለሌሎች ሁሉ ተናገርኩ። ጥሩ እርሻ አለኝ አልኩ። ጥሩ ወይን አልኩ አለ፣ ጥሩ ነገር አለ ብዬ ተማመንኩ። ሁሉ ነገር ጨረስኩ። መጥቼ ፍሬ ስፈልግ ጎመዘዘኝ፣ ገማኝ። መራራ ፍሬ ሆምጣጣ አገኘው። ፍሬው እንደ እርሻው አይደለም፣ ውሎ እንደ እርሻው አይደለም፣ ንግግሩ እንደ ጥሪው አይደለም፣ ነገሩ እንደ ሕይወቱ አይደለም። አሁን የማደርገው ምን አጠፋው? ውሃ አመጣው። ምን አጠፋው? መልካም እርሻ ላይ ተከልኩ። ምን አጠፋው? ዙሪያውን አጠርኩ፣ ሌላ ነገር እንዳይገባ። አሁን ግን ፍሬ አጣው፣ አፈርኩ፣ አለቀስኩ፣ ውስጤ ደማ፣ ውስጤ ቆሰለ፣ ተበላው፣ አፈርኩ። በሱ ስሜ ተሰደበ፣ በሱ ቤት የተደፈረ፣ በሱ ትውልድ ተሰናከለ። አሁን ምን አደርጋለሁ? ኑ ኢየሩሳሌም ላይ ያላችሁ በእኔና በወይኔ ላይ ፍረዱ፣ በእኔና በቤቴ ላይ ፍረዱ፣ በእኔና በትውልዱ ላይ ፍረዱ፣ በእኔና በሽማግሌዎች ላይ ፍረዱ፣ በእኔና በባለ ራእዩ ላይ ፍረዱ፣ በእኔና በኳይሮች ላይ ፍረዱ፣ በእኔና በአባላት ላይ ፍረዱ። አሁን እንደዚህ አደርጋለሁ፣ መታሰቢያውን አጠፋለሁ፣ መሰረቱን አደርቃለሁ፣ አጥሩን እነቅላለሁ። መጽሐፍ ሲናገር አጥሩን የሚያፈርሰውን እባብ ይነድፋል ይላል። ምን ማለት ነው? እባቦችን ሰዳለሁ። ፍሬ አላፈራ ብላል። የፈለግኩት ሌላ ቦታ ነው፣ ያንተ ውሎ ሌላ ቦታ። አሁን ግን የማደርገው ነገር ስማ፣ አላፈርክም፣ አላፈራህም። ስለዚህ እፍረት ላይ ትውላለህ። ማሰማሪያ ያደርጋል። አጠፋለሁ። አሁን ስሙኝ አለ። እኔ ጥበቃውን አነሳለሁ። እኔ ሽፋኔን አነሳለሁ። እኔ ከለላዬን አነሳለሁ። ከብቶች ይገቡበታል። ላሞች ይገቡበታል። የሰው እግር መራገጫ ይሆናል። ከክብር ኮርቻ አወርዳለሁ። መታሰቢያ አጠፋለሁ። አረ እግዚአብሔር ከእንደዚህ ጉስቁልና ዘመናችን ይጠብቅ።
አሜን።